ስሜ ቃል ኪዳን ፍቅሩ ይባላል።
ሰላም ለማ እባላለሁ።
በእምነት ብዙአየሁ ይባላል።
ሰላም።
እኔ ደጀን እባላለሁ።
አብያት እባላለሁ።
በልጅነቴ ወታደር ነበረ እሆናለሁ ብዬ ያሰብኩት። ያው አሁን ላይ sales supervisor ነኝ።
ዶክተርና ወታደር ሳልሆን መሞት አልፈልግም ብል ነበር። Still ነው።
በልጅነቴ ዶክተር ሆናለሁ ብዬ ነበር የማስበው። ይህ ማሰብ ውስጥ የሰረጸው አያቴ ያው continuous የሆኑ ቫይታሚኖች፣ አንዳንድ መድኃኒቶች፣ የአስም ህመምተኛ ናትና አስምም መድኃኒት ስትወስድ ምናምን ማታ ማታ ላይ ነበርኩ ሰዓቷን ጠብቄ ምናምን የምሰጣት። ከዛ ሳየው ነገሩ ዶክተር መሆን ለካ ደስ ይላል ምናምን፣ እሷን በጣም ታበረታታኝ ነበር። ዶክተር ነው የምትሆኚው ምናምን። አሁን ግን ጭራሽ ከዶክተርነት ራሱ በሚርቅ ሙያ ላይ የ journalism እና communication ምሩቅ ነኝ። ስለዛ ከዶክተርነት በጣም ርቄያለሁ ማለት ነው።
So ፖሊስ መሆን ፈልግ ነበር በልጅነቴ for some reason. Most of the time like ማያቸው ከፊልሞች ጋር ምናምን አገናኝቼ እና ደግሞ የሆነ ሲታጠቁ ምናምን ደስ ይሉኝ ነበር ምናምን፣ so like እንደ ሞዴል ማያቸው ነበር።
እንግዲህ መሆን የምፈልገው ሪፖርተር፣ ጋዜጠኛ መሆን እፈልግ ነበረ።
ለምን ሪፖርተር?
እንግዲህ በዚህ በሚዲያው ላይ በጣም ተጽዕኖ ፈጣሪ ሰው መሆን እፈልግ ነበረ። አንድ future ምኞቴ ማለት ነው። እና ምኞቴ ጋዜጠኛ መሆን እፈልግ ነበር።
ጠበቃ። ጠበቃ መሆን የምፈልግበት ምክንያት የማንም ሰው መብት ሲዛባ ወይም ደግሞ የተለያየ ነገር ፍትህ ሲጓደል ማየት ደስ ስለማይለኝ።
10ኛ class ስደርስ ያው ሄዳለሁ ብዬ ነበር ያሰብኩት። ያው ሀሳቤን ቀይሬ ትምህርቴን ቀጥዬ እዚህ ደርሻለሁ።
ትምህርት ከጨረስኩ በኋላ ለእሱ የሚሆን field አልመረጥኩም። So ያው ጠበቃ መሆን።
ያው ሌላ ኮርስ ስማር ነዋ። ጤና ያልሆነ ነገር ስማር ግቢ ስገባ አንድ ሰው ወታደር እንኳን ሳስበው የጉልበት ስራ ሆነብኝ። አልተውኩትም፣ ግን መሆን እድል የለኝም በፍጹም።
ያው እያደግኩ ስመጣ እና ወደ ሌላ interest ኤ ሲዞር ማለት ነው።
ስምንተኛ ክፍል ላይ ራሴን ሳየው ፊዚክስ፣ maths፣ ይሄ ኬሚስትሪ፣ ባዮሎጂ ምናምን ከዛ በጣም ሩቅ ነኝ። እኔ እንደውም ዝንባሌ social study፣ social ትምህርቶች አሁን እንደ history፣ geography ላይ ነው። እና በቃ ስምንተኛ ክፍል ያው ጋዜጠኛ መሆን ብዬ የዛን ሰዓት ነበር የደመደምኩትም፣ ዶክተር እንደማልሆን ያወቅኩት የዛን ሰዓት።
እንዳልሆነ ያደረገው አሁን ያለሁበት የተማርኩበት department እንግዲህ accounting and finance ይባላል። ይህን የተማርኩበት እንግዲህ ከአመጣጤ፣ ከትውልዴ፣ ከ background ደግሞ ገበያ ተኮር የሚባሉ ኮርሶች ስለሆኑ እነዚህ ወሰድኩኝ። ምኞቴ ግን ጋዜጠኛ መሆን ነበር።
ምንም አይሰማኝም። ያው በዛ በልጅነት የተሰማኝ ነበረ። ያው በየጊዜው ሀሳብህን ትቀይራለህ። የልጅነት ህልሜ ነበር። አሁን ላይ ግን ብዙ ምንም አይነት ፍላጎት የለኝም።
ወይ ደስ ይለኛል በጣም። ያው ወይ ዶክተር ባልፈልግ።
በጣም በጣም ነው የምኮራባቸው። የእውነት በጣም ብዙ effort ነው እዛ ጋር ለመድረስ የሚፈጀው። ብዙ አመታት ግቢ ውስጥ ተምረው፣ እኔም አሁን ግቢ ተማሪ በነበርኩ ሰዓት በቃ struggle ኣቸው በጣም ከባድ ነው። እና ያንን ካየሁ በኋላ እኔ በጣም ስራ ላይ ሆነው night shift፣ day shift፣ በዛ ላይ የብዙ የስንት ሰው አመል ችለው ራሳቸው ቀን ለሊት ሳይተኙ፣ እኛ አንድ ሰዓት እንኳን እንቅልፋችን ሲዛባ ሌላ ሰው ነው የምንሆን አይደል? ግን እነሱ ያንን ሁሉ ነገር ችለው እዚህ ቦታ ላይ እኛን እያገለገሉ ስለሆነ በጣም admire አደርጋቸዋለሁ።
በእውነት ለመናገር አሁን ፍራቻ ነው የሚሰማኝ።
ደስ ይለኛል በጣም፣ ምክንያቱም ለሀገራቸውም ለራሳቸውም ስለሆነ የሚሰሩት ደስ ይለኛል በጣም።
ጋዜጠኛ ሳይ በጣም ጥሩ ነው። ስለ ጋዜጠኛ ማለት እንግዲህ ያለውን ነገር እውነታውን ነው የሚያወራ፣ የሚናገር፣ ውስጡ ላይ ያለውን ነገር በሚጠቀመው ማህበራዊ ሚዲያ ላይ የመናገር እንትንም አላቸው፣ ክህሎትም አላቸው። እና ጋዜጠኛ መሆን በጣም ደስ ይለኝ ነበር።
ጋዜጠኛ ብትሆን ምን አይነት ጋዜጠኛ የሚወጣ ይመስልሃል?
እንግዲህ እኔ ጋዜጠኛ መሆን ጋዜጠኛ ሁኜ ምንም የምደብቀው ነገር የለም። ያየሁትን ነገር ፊት ለፊት detail የሆነውን ነገር ለማህበረሰቡ በምጠቀማቸው ማህበራዊ ሚዲያ ማስተላለፍ ፈልግ ነበረ። እንግዲህ ጋዜጠኛ ከሆንኩም ደግሞ ተደማጭነቱም በጣም high ይሆናል እና ይሄን አገልግሎት መስጠት ፈልግ ነበር።